ሲጨነቅ ለነፍሴ ሰላምን ስሻ ሸክም ሲከብደኝ ስንገላታ መንገዴን ሁሉ ስደክም።
እንደምን ሰነበታችሁ የዘጠናው ቀናት የጸሎት ቤተሰቦች። ዛሬ እንግዲህ 11ኛው ቀናችን ነው። ቀኑ June 3 2020 እንደ ነጮቹ አቆጣጠር። ርዕሱ የሚሆነው ኢየሱስም ልጁን ወደ እኔ አምጡት አላቸው። ጥቅሱ የሚገኘው ከማርቆስ 9:19 ላይ ነው። እንዲህ ይላል፣ እሱም መልሶ የማታምን ትውልድ ሆይ እስከ መቼ እታገሳችኋለሁ? ወደ እኔ አምጡት አላቸው። እንጸልይ። ከዘላለም እስከ ዘላለም ድረስ ንጉሥ ሆነህ ገዢ ሆነህ የበላይ ሆነህ የምትኖር እግዚአብሔር፣ በሰው ያልተሾምክ፣ ከመላእክት መካከል ተመርጠህ አምላክ ያልሆንክ፣ የሁሉ ፈጣሪና አምላክ የሆንክ፣ መላእክትም ሲፈጠሩ በዙፋን ላይ ነበርክ። የሰው ልጅ ከተፈጠረበት ጊዜ ጀምሮ በዙፋን ላይ ነህ። የዚህ ቃል ባለቤት ጸሐፊ፣ ደራሲም ሆነ አስተማሪ አንተ ነህ። ስለዚህ ጌታዬ ሆይ እኔንም ሆነ የሚያደምጡትን ወገኖች በዚህ በቃልህ አረስርሰን፣ መንፈስ ቅዱስህን አብዝተህ ልቀቅልን። በደል ኃጢአታችንን በልጅህ በጌታችን በኢየሱስ ክርስቶስ ደም ሙልጭ አድርገህ አጥበህ ጌታ ሆይ በጸጋ ሸፍነህን እንግዲህ ቃልህን በውስጤ እንደ እሳት እየተንቦገቦገ የአዳማጮችን ልብ አቅልጦ ለቃልህ የምንገዛ የምንንቀጠቀጥና የምንታዘዝ የምንኖርበትም እንዲሆንልን ቃልህ ከላይ ከጸባዖት ያለምንም መከልከል እየተርከፈከፈ የእያንዳንዳችንን ጆሮዎችና ልቦናዎችና አእምሯችን ማርኮ ምርኮኛ አድርጓቸው አንተን እንድንከተል እንድናምን እንለምናሃለን። ና እንግዲህ አስተማሪያችን ሁን። ጸሎታችንን ስለሰማ ክብርና ምስጋና ለገናናው ስምህ ይሁን፣ አሜን። እንግዲህ እንደተባባልነው በእሁዱ ትምህርታችን በማርቆስ 10 ከ13 እስከ 14 እንዲህ ተምረናል። ልጆችን በተመለከተ ማለት ነው። ልጆች ይምጡ፣ ወደ እኔ ይምጡ፣ ይመጡ ዘንድ አትከልክሏቸው ባለን መሰረት እሱም እጁን ሊጭንባቸው እንደሚፈልግ ያን ጊዜ ደቀ መዛሙርቶቹ ሊከለክሉ ሲሞክሩ ክርስቶስ ተናግሯቸዋል። እኛም ደግሞ ልጆችን አምጡ በተባልነው መሰረት በጸሎት ልጆቻችንን ተሸክመን ወደ እሱ መምጣት ይኖርብናል ብለን ተምረናል። በዛሬው ትምህርታችን ደግሞ specifically አንድ ታሞ ስለነበረ ልጅ ነው የምናየው። ክርስቶስ ወደ ደቀ መዛሙርት በመጣ ጊዜ ጻፎችና ደቀ መዛሙርቱ ሲከራከሩ ያገኛቸዋል። ከዛም ስለምን ከነሱ ጋር ትከራከራላችሁ ብሎ በጠየቃቸው ጊዜ ከሕዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቼዋለሁ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርትህ ነገርኳቸው፣ አልቻሉምም አለው። እሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እሱም አመጡት። እርሱንም በየጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይሄ ከያዘው ስንት ዘመን ነው ብሎ ጠየቀው። እሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም መልሶ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮሆ ጮሆ አምናለሁ፣ አለማመኔን እርዳው አለው። ኢየሱስም ሕዝቡን እንደገና ሲራወጥ አይቶ እርኩሱን መንፈስ ገሰጸና አንተ ዲዳም ደንቆሮም መንፈስ እኔ አዝሃለሁ፣ ከሱ ውጣ፣ እንግዲህ አትግባበት አለው። ጮሆም እጅግም አንፈራግጦት ወጣ። ብዙዎቹም ሞተ እስኪሉ ድረስ ሙት ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም። አሜን። ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልነው ለምንድን ነው ብለው ብቻውን ጠየቁት ኢየሱስን። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው። አሁን ካነበብነው ላይ ሶስት ነጥቦችን እናያለን። አንደኛው እኛ መፍትሄ ነው እያልን በምንቅበዘበዝባቸው ነገሮቻችን ላይ በተለይ ልጆችን በተመለከተ ክርስቶስ የሚለን ልጁን ወደ እኔ አምጡት ወይም ልጆቹን ወደ እኔ አምጧቸው ነው የሚለን። ምንም አይነት ችግር ሆነ ትልቅም ሊሆን ይችላል ትንሽም፣ በአጠቃላይ ልጆችን አምጧቸው ወደ እኔ። እኛ በብዙ ነገር እንጨነቃለን፣ እንጠበባለን። የስነ ልቦና ችግር ሊሆን ይችላል፣ የአእምሮ ችግር ሊሆን ይችላል፣ ወይ ደግሞ የአካል ችግር ሊሆን ይችላል። በምንም አይነት ሰው ሊፈታቸው የማይቻሉ ብዙ ነገሮች አሉ። ከብዙ መከራዎች በኋላ ይሄ አባት ወደ ደቀ መዛሙርቶቹ አመጣው ልጁን። እነሱ ግን ሁኔታውን ወይም የልጁን ችግር በጣም ከአቅማቸው በላይ ሆኖባቸው ነበረ። ልጁ የዲዳ መንፈስ ያደረበት የሚጥለው፣ አረፋ የሚያስደፍቀው፣ ራሱን እየሳተ አንድ እሳት ውስጥ ሌላ ጊዜ ደግሞ ውሃ ውስጥ እየጣለው በጣም ወላጆቹ እየተጨነቁለት የነበረ ልጅ ነው። ይህንን ሁኔታ አይቶ ሩህሩሁ አባት ምን አለ? ልጁን ወደ እኔ አምጡት፣ እኔ ጋ ፍቱን የሆነ መፍትሄ አለ ብሎ በእጆቹ ተረከበው። አሜን። ልጁን ወደ እኔ አምጡት። አዎ ልጆቻችንን የሚያጎሳቁሉብንን እና የሚያቅበዘብዙብንን ብዙ ምክንያቶች አሉ። ዛሬ ጌታ ኢየሱስ ሩህሩህ አባታቸው የሚለን ምንድነው? ልጅሽን ወደ እኔ አምጪው፣ ልጅህን ወደ እኔ አምጣው ይለናል። የእነዚህ ልጆች ሩህሩህ አባታቸው እንግዲህ የሚለን አምጧቸው ስላለን ይኸው በእምነት ይዘናቸው ልንቀርብ ተዘጋጅተናል። ግን ሁለተኛው ነጥባችን ምንድነው መሰላችሁ? አለማመናችን ነው። አለማመናችን እንዲህ ብለን ልክ እንደዚህ ልጅ አባት የምንጠይቅም አለን። ይሄ ችግር አለበት ልጄ፣ ቢቻልህ እዘንልን እርዳንም ለምንል ሰዎች የዛሬ ትምህርታችን ምን ይለናል? ለሚያምን ሁሉ ይቻለዋል። ለሚያምን ሁሉ ይቻለዋል። በቃ ይህንን በሰማ ጊዜ የልጁ አባት ጩኸቱን ለቀቀው። ምክንያቱም እምነት እንደጎደለው በዚያችው ደቂቃ በራለት እና ምን አለ? አምናለሁ ብሎ ካለ በኋላ ውስጡን ያውቀዋል። ሳስበው እኔ በእርግጥም ያመን አልመሰለኝም፣ አምናለሁ አለና አለማመኔን እርዳው አለ። አሜን ወገኖቼ፣ በእርግጥ አምነን ነው ልጆቻችንን ወደዚህ ስፍራ ይዘናቸው በጸሎት የምንቀርበው ወይስ ባነከሰ ልብ ነው? ያኔ ኤልያስ የእስራኤልን ሕዝብ ስንት የጠየቃቸው በኣልን ወይስ እግዚአብሔርን ብሎ ሲጠይቃቸው ጭጭ፣ ደግሞ ደጋግሞ ሲጠይቃቸው ወይ ጉድ ጸጥ ጸጥ ነበር ያሉት። ለብ ያለ ህይወት ነበር የነበራቸው። እየተጠራጠሩ ነበር። በመጠራጠር ውስጥ ስለነበሩ ያ መሰዊያ ተሰርቶ እሳቱ ላይ ሲመጣ ከላይ ሲመጣ እንዴ ብለው አሁን ሰውየው እንደደነገጠ ድንግጥ ብለው በግንባራቸው ተደፉ። አሁንም ይሄ ሰውዬ አምናለሁ አለና ቢሆንም አለ አለማመኔን እርዳው አለ። እኛም እንዲህ አይነት ጥርጣሬ ካለን አለማመናችንን እንዲረዳው መንበርከክ አለብን። ልጁን አምጪ፣ ልጁን አምጣ፣ ልጆቹን አምጧቸው ነው የተባለው። በእነዚህ የ90 ቀናት የጸሎት ጊዜያችን አለማመናችንን ይርዳው። ይሄ ኤልሻዳይ ሁሉን ቻይ የሆነ አምላክ ያለማመናችንን ይርዳውና ልጆቻችንን ይፈውስልን። አሜን። አዎ አሜን። ይፈውስልን። አለማመናችንን ረድቶ ይፈውስልን። ልክ አለማመኔን እርዳው ባለ ጊዜ አባትየው ኢየሱስ ስራውን መስራት ጀመረ። ምን አደረገ? ህዝቡ ሲራወጥ አይቶ በልጁ ውስጥ ያለውን እርኩስ መንፈስ ገሰጸ እና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህ አትግባበት ብሎ እንዳዘዘው መጽሐፍ ቅዱሳችን ይነግረናል። ሃሌሉያ! የዘላለም ድነት በጌታ በኢየሱስ ክርስቶስ ስም ይህ ትእዛዝ በየቤዝመንቶቹ ተዘግተው ላሉ ወጣቶቻችን፣ በኤሌክትሮኒክ መቅሰፍት በተያዙ ልጆቻችን ላይ፣ በአልኮሆል በሲጋራና በተለያዩ ሱሶች በተያዙብን ልጆቻችን ላይ ይሄ ሩህሩሁ አባታቸው የእኛን አለማመን ገስጾ እና የእኛን ደካማነት አይቶ በየመኝታ ቤቶቻቸው ሆስፒታልም ካሉ ሐኪሞቹ እንደ ደቀ መዛሙርቶቹ መፈወስ ያቃታቸውን ሁሉ በጌታ በኢየሱስ ክርስቶስ ስም የእኛን አለማመን ረድቶን ጌታ ትእዛዝ ከሱ ይውጣልን። ደመናም ባናይ ሁሉን ያደርጋል የኛ ጌታ። በየቤታችን ብርሃኑን ያብራልን። ትእዛዝ ይውጣ። ዛሬ የዚህ መንፈስ ይህንን ልጅ ለቀህ፣ ይህችን ልጅ ለቀህ ውጣ ብሎ ጌታችን ይዘዝልን። ትእዛዝ ይውጣ። ይህ ትእዛዝ ይለቀቅ ዘንድ እግዚአብሔር ያለማመናችንን ይርዳው። አሜን። ኢየሱስ ልጆቻችንን ይዞ ያንሳልን። እጁን ዘርግቶ ጌታ ልጁን ልጅቷን ወደ እኔ አምጧት አምጧቸው ይለናል። ፈውሶ ሊያቆማቸው በቤቱ እግዚአብሔር በእውነት ይህንን ፈውሱን ከላይ ከጸባዖት ይልቀቅልን። መንፈስ ቅዱስ በጸሎት ያግዘን። ሰዎች ይህንን ምሕረት እና ተአምር አይተው እስኪገረሙ ድረስ አሁን በጸሎት እንድሃለን፣ በእውነት ተንበርክከን ለሚያምን ሁሉ ይቻለዋል ብሏል። ነገር ግን አለማመኔን አግዘው እንበል። እሱ ያግዘናል። የሚያግዘን መንፈስ ይለቅልናል። አለማመናችንን ጌታ ያግዘን፣ ይህንን አባት እንዳገዘው። አሜን። ሶስተኛው ነጥባችን ምንድነው? ደቀ መዛሙርቱ እኛ ልንወጣው ያልቻልን ለምንድን ነው ብለው ጠየቁት። ወደ ቤት ከሰዎቹ ተነጥለው ወደ ቤት ከመጡ በኋላ ለስለስ ባለ ድምፅ ምን ሆኖ ነው እኛ ያቃተን አሉት። ሲጠይቁት ምን አለ? ይህ ወገን በጸሎትና በጾም ካልሆነ በስተቀር በምንም ሊወጣ አይችልም። ስለዚህ በጣም አስቸጋሪ የሆነ ችግር፣ ማንም ሊፈታው የማይችል ነገር ሲፈጠር ልጁን ወደ ክርስቶስ ማምጣት፣ ሁለተኛ እምነት ከጎደለን አለማመናችንን አግዘው ብለን በጾምና በጸሎት መለመን ይገባናል። አንዳንዴ ምንም ንቅንቅ የማይል አጋንንት አለ። ምንም ቢጸለይ ቢጸለይ ምን ይላል በፊልጵስዩስ ምዕራፍ 4 ቁጥር 4 እስከ 7? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ በሰዎች ሁሉ ይታወቅ። ጌታ ቅርብ ነው ወገኖቼ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ሃሌሉያ። አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አሜን። ለዚህም አለማመናችንን ያግዘን፣ ልመናችንን አስረክበን ልክ ሐና እንዳበደና እንደሰከረ ሰው ሆና በቤተ መቅደስ እንዳነባችው፣ ከዛም ካህኑ ኤሊ ልመናሽ ይሰማልሽ ብሏት ስትወጣ በሙሉ እምነት ነው የወጣችው። ጥያቄዋን በለቅሶ አስታውቃ በሳቅ ተሞልታ ወጣች። በሚገርም ሁኔታ ሳሙኤልን የመሰለ የጌታ አገልጋይ አሸከማት ያመነችው አምላኳ። ስለዚህ በጾምና በጸሎት ልመናችንን ማስታወቅና በሰላም መለየት ነው። በእምነት ጸሎታችንን እና ምልጃችንን ለታማኙ ሁሉን ቻይ ለሆነው ኤልሻዳይ ለሆነው ሁል ጊዜ ቅርብ ለሆነው አባታችን እነሆ ይሄ የኔ ልጅ ጉዳይ ካለ ጾምና ጸሎት መፍትሄ ሊመጣለት አልቻለም ብለን እናስረክበው። እሱ አረፋ እየደፈቀ ጥርሱን እያፋጨውና ያፈጨውን ድርቅርቅ ያለውን ልጅ እሱ የዲዳና የደንቆሮውን መንፈስ በአንድ ቃል ገስጾ በትእዛዙ አስወጥቶ ከእንግዲህ ተመልሰህ አትገባም ብሎ ሙት እስኪመስል ድረስ ዳግመኛ እንዳይደርስ አድርጎ ገስጾት ከላዩ ላይ ውልቅ አድርጎ ጤናውን መለሰለት። ክብር ምስጋና ለዚህ ለገናናው አምላካችን ይሁን። ምን ይሳነው ይሆን የእኛ ጌታ የምናመልከው አባታችን? ለኛ ይሄ እኛ የምናመልከው አባት ለኛ ልጆች እንደዚህ ይደርስላቸዋል፣ አምጧቸው ይለናል። እናም በቆሎሳይስ 1 ቁጥር 13 ላይ እንዲህ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱን እርሱንም የኃጢአት ስርየት ወዳገኘበት ወደ ፍቅሩ መንግስት አፈለሰን። አያችሁት? እንዲህ አድርጎ ለኃጢአታችን ስርየት አድርጎ ከዚህ ከጨለማ ስልጣን ያድናቸዋል። ከዛም ወደ ፍቅሩ ያፈልሳቸዋል። ሃሌሉያ! እንዲህ አይነት አባት ነው ያላቸው። እኛ ግን በጸሎት መትጋት አለብን ወገኖቼ፣ በጸሎት መትጋት አለብን። በሉቃስ 15 ቁጥር 7 ላይ ምን ይላል? እንዲህ ይላል፣ እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። በሚገርም ሁኔታ 99ኙን በጎች ትቶ ያችን የጠፋችዋን በግ ጫካ መንገድ ጠፍቷት መድረሻ አጥታ ስትዋከብ የነበረችዋን በግ 99ኙን ትቶ እሷን ለማምጣት ሄዶ በትከሻው እሽኮኮ አድርጎ እንዳመጣት እና ከቤተሰቦቿ ጋር እንዳቀላቀላት በእውነት ጌታ ኢየሱስ እነዚህን የጠፉብንን ልጆች በተለያየ ምክንያት እሱን እንላከው። ካሉበት ቦታ ሄዶ ከሰመጡበት ጉድጓድ፣ አዘቅት፣ ሸለቆ፣ ተራራም ይሁን ጫካም ይሁን ካሉበት ቦታ ሄዶ በትከሻው እሽኮኮ አድርጎ ያመጣልናል። ይህ የሰላም አምላክ እውነትም ያለማመናችንን ያግዘው። ጌታ ይህንን ያደርጋልና በእምነት ልጆቻችንን ለእርሱ እናስረክበው። ስሙ ይባረክ፣ እንደገናም ይባረክ። አሜን። እንዲህ አይነት አምላክ ስለምናመልክ በሁለተኛ ጴጥሮስ 1:19 ላይ እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ሃሌሉያ! የሰማነውን ቃል ተጠንቅቀን አለማመኔን እገዘው፣ ልጄን አመጣለሁ፣ ባምን ጥሩ፣ ካላመንኩም አንተ አግዘኝም በለው። በጾም በጸሎት በምልጃ እንግባ። ይሄን ቃል ተጠንቅቀን በአእምሯችን እንያዘው። ሌላ ብዙ ነገር አያስፈልግም። ይህችን ሶስቷን ነገር እንያዝ፣ ልጆቻችንን እናምጣ። መዝሙር 89:15 ላይ እልልታ የሚያውቅ ሕዝብ ምስጉን ነው፣ አቤቱ በፊትህ ብርሃን ይሄዳል። ስለዚህ ይህ ቃል ለኛ ብርሃን ሆኖ መጥቷል እና ተጠንቅቀን መልካምን ነገር ለልጆቻችን እናድርግ፣ ወደ ክርስቶስ እናምጣቸው፣ አለማመናችንን አግዘው ብለን በጾም በጸሎት ቆይታ እናምጣቸው። ይህንን እናደርግ ዘንድ ጌታ በጸጋው ይርዳን። እንጸልይ። ቅዱስ አምላክ የዘላለም ንጉሥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ በመድኃኒታችን ስም እናመሰግናለን። ጌታ ሆይ ምስጋና ይብዛልህ፣ ክብር ይጨመርልህ። አንተ የሚገባህ አምላክ ነህና ጌታ ሆይ ተመስገንልን። ለእኛ ቸርነት አድርገሃልና ተቆጥሮ የማያልቅ ተዘርዝሮ የማያልቅ የማያበቃ በጎነትን አሳይተናልና አቤቱ በተማርነው ቃል ውስጥ ያለው መለኮታዊ ምስጢር ጌታ ሆይ እንድናስተውል እና እንድናይ ልባችንን በቃልህ በእምነት እንዲቀበል እንማጸናለን። ልጅህን ወደ እኔ አምጣ ብለህ አዘዝከን። ዛሬ ደግሞ ይኸው ልጆቻችንን ተሸክመን በጫንቃዎቻችን ይዘናቸው ወደ ማደሪያ ገባን። ጌታ አምላካችን ካለባቸው ቋጠሮ፣ እንቆቅልሾች፣ የተለያዩ ችግሮች አንተ ነህ መፍትሄው ብለን ለዚህ ከጾም እና ከጸሎት ውጭ መንገድ የለውም ብለን አመጣናቸው ልጆቻችንን። በእውነት ጌታ ሆይ ለሚያምን ሁሉም ይሆንለታል ብለህ ተናገርክ። እግዚአብሔር አምላካችን ሆይ ከመካከላችን በጥርጣሬ ስሜት የመጣች ነፍስ ካለች አለማመኗን አንተ እርዳው።
አንተ እርዳውና ያንን ያዘመመ ጨለማ ለዚህ ቤት ብርሃን ይሁን ብለህ ጌታ ሆይ ትእዛዝ ከማደሪያ ይለቀቅ እና ያንን ልጅ ፈውሰው፣ ፈውሰው ካለበት ማጥ አውጥተህ እግዚአብሔር አምላኬና መድኃኒቴ ያችን የጠፋች በግ በትከሻ ተሸክመህ እንዳመጣሃት ይህንን ልጅ ይህችን ልጅ ተሸክመህ ወደ አንተ የፍቅር መንግስት አፍልሳቸው። ጌታ ሆይ ይሄ ሌሊት ነግቶ ብርሃን ይሄ መልስ እስክናገኝ ድረስ ጸሎታችንን በጥንካሬ እንድንጸልይ አቅም ጉልበት ለሁላችንም ሁነን። ጸጋህን አብዛልን። ጸሎታችንን ስለሰማህን ተመስገን። ክብር ምስጋና ለስምህ ይሁን። አሜን። የጌታ የእግዚአብሔር የአምላካችን ጸጋ የልጁ የኢየሱስ ክርስቶስ ፍቅርና የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን። ደህና ሁኑ።
ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።